አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ነው ተጀመረ። በቅድሚያም አበይት ነጥቦች። በመጨረሻም እነ ደብረ ጽዮን ከመቀሌ መወሰናቸው ተሰምቷል። ከመቀሌ አንወጣም። በርካቶችን እያነጋገረ የሚገኘው የጌታቸው ረዳ ከስልጣን መባረር ዜና፣ ህወሓት ጌታቸው ረዳን አስወግዷል። የመረጃ ቅኝታችን ይመለከተዋል። ከድርድሩ መጓተት ጀርባ ግብጽ እጇን እንዳስገባችበትም እየተነገረ ነው። ደመቀ ከዩክሬን ጥብቅ ግብዣ ቀርቦላቸዋል። የዘለንስኪ ድንገተኛ ግብዣ የመረጃ ቅኝታችን ይመለከተዋል። ወደ ቀዳሚ ጉዳያችን አመራን። በመጨረሻም እነ ደብረ ጽዮን ከመቀሌ መወሰናቸው ተሰምቷል። ከመቀሌ አንወጣም ከህወሓት መሪዎች የተሰማው ሰሞንኛ ውሳኔ ነው። በታላቋ ብሪታንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለስ ህወሓት በአፍሪካ ህብረት አማካይነት የቀረበለትን የእንደራደር ግብዣ ውድቅ አድርጎታል ሲሉ ይፋ አድርገዋል። አምባሳደር ተፈሪ እንደሚሉት ህወሓትና ደጋፊዎቹ በሰሜን ኢትዮጵያ ለሶስተኛ ዙር የቀጠለውን ጦርነት ለማስቆም ከባሰም ግጭቱ ወደ አራተኛ ዙር እንዳይሸጋገር የቀረበውን የአፍሪካ ህብረት የሽምግልና ጥሪ በይፋ ውድቅ እንዳደረጉት ነው የገለጹት። በአምባሳደሩ ገለጻ ከህወሓት ጀርባ የሚያግዙትም ኃይሎች የአፍሪካ ህብረት በፕሪቶሪያ ሊያካሄድ ያሰበውን የሰላም ንግግር በተመሳሳይ አልተቀበሉም። ከሰሞኑ ከወደ ህወሓት መገናኛ ብዙሃን የሚወጡ ዘገባዎችም በተመሳሳይ አወዛጋቢው የደቡብ አፍሪካ የሰላም ጥሪ ሴራ ያለበት የፕሪቶሪያ ንግግር የሚሉ አርዕስቶችን እንደሚያስቀድሙ ተስተውሏል። ታላቋ ብሪታንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለስም ህወሓቶች ወደ ደቡብ አፍሪካ ሄደው እንዲደራደሩ የቀረበላቸውን ጥሪ ውድቅ አድርገው አንወጣም ካሉ በኋላ ዓለም አቀፍ ማህበረሰቡና በውጭ ዓለም የሚኖረው የትግራይ ተወላጅ የትግራይ ዋነኛ ጠላት ማን እንደሆነ በሚገባ ተመልከቱ በማለት ነው የጠየቁት። በነገራችን ላይ ከደቡብ አፍሪካ የሰላም ንግግር መጓተት ወይንም ከሰሞኑ ከሚታየው የድርድር መጨናገፍ ጀርባ ግብጽ አለችበት የሚሉ ጭምጭምታዎች እየተሰሙ ነው። ከሰሞኑ ግብጽ በሱዳን በኩል ለህወሓት ስትልከው የነበረ ድጋፍ እንደነበር፣ ህወሓት ጦርነትን ፈጽሞ እንዳያቋርጥ ማንኛውንም ድጋፍ እንደምታደርግ ያጋለጠ ሰነድ ነው። በተለይም ኢትዮጵያ መንግስት upper hand ወይንም የበላይነቱን ይዞ ወደ ድርድር የሚገባ ከሆነ ማናቸውንም አማራጭ ተጠቅማችሁ ንግግሩን አስቁሙ የሚል ጥሪዎችን ስታቀርብ መቆየቷን የተሰማው። የደቡብ አፍሪካው ድርድር በሎጂስቲክ እጥረት ምክንያት ተራዘመ ተብሎ በቀናት ልዩነት ኡሁሩ ኬንያታ የእናቴ መቀነት አደናቀፈኝ በሚል ቅድመ ሁኔታዎችን አስቀምጠው ደብዳቤ ሲያወጡ ካይሮ ከወዲሁ የሰላም ንግግሩን ጠለፈች የሚሉ ጥርጣሬዎች እየወጡ ይገኛል። ታላቋ ብሪታንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለስ አማካይነት ይፋ የወጣው የህወሓት እምቢተኝነትም ምናልባት ካለቆቻቸው መጣ ቀጭን ትዕዛዝ መነሻነት እንደሆነ እየተገለጸ ይገኛል። በርካቶችን እያነጋገረ የሚገኘው የጌታቸው ረዳ ከስልጣን መባረር ዜና ትናንትናና ዛሬ በማህበራዊ ትስስር ገጾች መነጋገሪያ ሆኖ የነበረው ጉዳይ ጌታቸው ረዳ በህወሓት አማካይነት ተባረሩ የሚለው የተቀነባበረ መረጃ ነው። ጌታቸው በተለይም በሆድ ድርቀት በሽታ ከዶክተር ደብረጽዮን ገብረ ሚካኤል አማካሪነታቸውና ከህወሓት የውጭ ጉዳይ አገልግሎት ኃላፊነታቸው ተነስቷል የሚል መረጃ ከተሰራጨ በኋላ እጅግ በርካታ ሰዎች ጉዳዩን መነጋገሪያ አድርገውታል። በኢትዮጵያ መንግስት አማካይነት ህገወጥ ነው የሚል የተፈረጀውና ህወሓት ከትግራይ ውጭ ጉዳይ ቢሮ በሚል አቋቁሜዋለሁ በሚል የሚገልጸው ቡድን ጋር ተመሳስሎ በወጣው መግለጫ ጌታቸው በገጠማቸው የጤና እክል ሳቢያ በኃላፊነታቸው እንደማይቀጥሉና በአሉላ ሰለሞን እንደተተኩ የሚያሳይ ነው። የግል ሐኪማቸው ለጊዜው ጤናቸው ላይ እንዲያተኩሩ፣ የለመዱትን በገፍ መብላት መጠጣት እንዲያቆሙና ኃላፊነታቸውን እንዲያስረክቡ ነግረዋቸዋል የሚል ነው። ይህ ተመሳስሎ የተሰራጨው በርካቶችን ያወናበደው ደብዳቤ። መረጃው ሐሰት መሆኑን በተመለከተ ከህወሓት እስካሁን የተሰጠ ማስተባበያ የለም። የህወሓት ታጣቂዎች ከራያ ተሸንፈው ስፍራዎችን በመልቀቅ የተረፉትን ወደ ኤርትራ ድንበር ከወሰዱ በኋላ በህወሓት ወታደራዊና ፖለቲካዊ ኃይሎች መካከል ክፍፍል ተፈጥሯል የሚል ጭምጭምታዎች ሲሰሙ ነበር። በተለይም የደቡብ አፍሪካውን ድርድር እንሳተፍበት፣ ይቅርብን፣ እንሂድ የሚለው ጉዳይ የልዩነታቸው መነሻ እንደነበረ ነው የተነገረው። ነገር ግን ጌታቸው ረዳ በጤና ችግር ሳቢያ ከዶክተር ደብረጽዮን ገብረ ሚካኤል አማካሪነታቸውና ከህወሓት የውጭ ጉዳይ አገልግሎት ኃላፊነታቸው ተነስቷል የሚለው ጉዳይ እስካሁን አልተረጋገጠም። የኢትዮጵያ መንግስት ባለስልጣናት ዩክሬንን እንዲጎበኙ ጥያቄ። ከሩሲያ ጋር ጦርነቱ ከገባች 8 ወራት የሆናት ዩክሬን መንግስት የኢትዮጵያ መንግስት ባለስልጣናት ዋና ከተማዋን ኪየቭን እንዲጎበኙ ጥሪ አቀረበ። በመካከለኛው ምስራቅና በአፍሪካ የዩክሬን ልዩ መልእክተኛ ማክሲም ሱበህ ከምክትል ጠቅላይና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በአዲስ አበባ ከተማ መነጋገራቸውን ተናግረው የሀገራቸው የውጭ ጉዳይ ሚኒስትር መልእክት በማስተላለፍ ከፍተኛ የኢትዮጵያ መንግስት ኃላፊዎች ሀገራቸውን እንዲጎበኙ ጥሪ ማቅረባቸውን ገልጸዋል። ሰኞ መስከረም 30 ቀን 2015 ዓ.ም በአፍሪካ ህብረት አዘጋጅነት የተካሄደውን የምግብ ደህንነትና አመጋገብ ከፍተኛ ኮንፈረንስ ለመሳተፍ ኢትዮጵያ የመጡት ልዩ መልእክተኛው ለሪፖርተር እንደገለጹት ሌላው የጉብኝታቸው ዋነኛ ምክንያት ሀገራቸው ከኢትዮጵያ ጋር ያላትን የጋራ ግንኙነት ማጠናከርና ከኢትዮጵያ መንግስት ከፍተኛ ኃላፊዎች ጋር ተገናኝቶ መነጋገር ነበር። በተጨማሪም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የአፍሪካ መሪዎች አገራቸው እንዲጎበኙላቸውና ያለውን ሁኔታ እንዲመለከቱላቸው ተስፋ እንደሚያደርጉ ልዩ መልእክተኛው ገልጸው የኢትዮጵያ ባለስልጣናትም ዩክሬንን እንዲጎበኙ ፍላጎት እንዳላቸው ተናግረዋል። ፕሬዝዳንት ዘለንስኪ አሁን ባለው ሁኔታ ወደ አፍሪካ የመምጣታቸው አጋጣሚ በጣም የጠበበ ቢሆንም ነገር ግን ሁኔታዎች ሲረጋጉ ጉብኝት ማድረጋቸው እርግጥ ነው ሲሉ ተናግረዋል። ልዩ መልእክተኛው ሀገራቸው ከምስራቅ አፍሪካ በተጨማሪ ከኢትዮጵያ ጋር ያላት ግንኙነት ንግዱን ጨምሮ ጥሩ የሚባል መሆኑን ይህንንም ለማጠናከር እንደሚሰሩ አስረድተዋል። ባለፈው ዓመት ከኢትዮጵያ ጋር ያደረግነው የንግድ ግንኙነት ወደ 300 ሚሊዮን ዶላር የሚጠጋ ነበር። ይህንንም የበለጠ ለማጠናከር ከምክትል ጠቅላይ ሚኒስትሩ ጋር የህግ ማዕቀፎችን እያዘጋጀን በበለጠ የተለያዩ የንግድ ውሎችን መፈራረም እንዳለብን ተወያይተናል ሲሉ አክለዋል። በዩክሬን ዩኒቨርሲቲዎች 50 ያህል ኢትዮጵያውያን ተማሪዎች ይገኙ እንደነበር የተናገሩት ልዩ መልእክተኛው ለምክትል ጠቅላይ ሚኒስትሩ ተማሪዎች ሁኔታዎች ሲረጋጉ ተመልሰው ወይም በርቀት መማር በሚችሉበት ሁኔታ ላይ መነጋገራቸውን አስረድተዋል። በአፍሪካ ህብረት መሰብሰቢያ አዳራሽ በተካሄደው ስብሰባ ልዩ መልእክተኛው የሀገራቸውን መልእክት ለተሳታፊዎች ያስተላለፉ ሲሆን ይህ የእሳቸው ጉብኝትም የሀገራቸው የውጭ ጉዳይ ሚኒስቴር ከሰሃራ በታች ባሉ ሀገሮች ያደረገው የመጀመሪያው ጉብኝት ነው ብለዋል። ሀገራቸው ዩክሬን በዓለም ላይ ለተፈጠረው የምግብ ቀውስ ተጠያቂ እንዳልሆነች በስብሰባው የጠቀሱት ልዩ መልእክተኛው በቱርኪዬ ኢስታንቡል ከተማ ባለፈው ሐምሌ ወር የተባበሩት መንግስታት ድርጅትና ተርኪዬ ጦርነት ውስጥ ያሉትን ሁለቱ ሀገራት በምግብ አቅርቦት ላይ ማስማማታቸውን አስታውሰዋል። ለኢትዮጵያና ለሶማሊያ ለምግብ ድጋፍ እንዲሆን ዩክሬን 50 ሺህ ቶን የሚሆን የስንዴ ምርት መልቀቋንም ልዩ መልእክተኛው በንግግራቸው አክለው ገልጸዋል። ባለፈው ሐምሌ ወር በፕሬዝዳንት ዘለንስኪ የመካከለኛው ምስራቅና የአፍሪካ ልዩ መልእክተኛውን የተሾሙት ማክሲም ሱበህ ከምክትል ጠቅላይ ሚኒስትሩ ጋር ባደረጉት ውይይት የኢትዮጵያን የግዛት አንድነት እንደምትደግፍ መግለጻቸውን፣ ኢትዮጵያም የዩክሬን የግዛት አንድነት መርህ እንድትደግፍ መጠየቃቸውን ለሪፖርተር ጠቁመዋል። በቅርቡም ሀገራቸው በኢትዮጵያ አምባሳደር እንደምትሾም ማሳወቃቸውን አስረድተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በጉዳዩ ላይ አስተያየት እንዲሰጡ ሪፖርተር ላቀረበላቸው ጥያቄ ልዩ መልእክተኛውና ደመቀ መገናኘታቸውን እስከ ማክሰኞ ጥቅምት 1 ቀን 2015 ዓ.ም ድረስ እርግጠኛ አለመሆናቸውን በመግለጽ ለበለጠ መረጃ በደብዳቤ ጥያቄው ቀርቦ እሳቸው መረጃ ሰብስበው እንደሚመልሱ ምላሽ ሰጥተዋል። ልዩ መልእክተኛው በተጨማሪም በአፍሪካ ህብረት ዋና መስሪያ ቤት የህብረቱ ምክትል ሰብሳቢ ከሞኒክ ሳንዛባጋንዋ ጋር የህብረቱንና የዩክሬን ግንኙነት ማጠናከር ላይ ከመከሩ በኋላ እሳቸውም በዩክሬን ጉብኝት እንዲያደርጉ ግብዣ አቅርበውላቸዋል። የዕለቱ የመረጃ ቅኝታችን ተከታተላችሁትን ይመስላል። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።